ብስሚላህ ራህማን ራሂም። ምዕራፍ 1፣ ተውሂድ። አላህ እንዲህ ብሏል፣ ጋኔንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። አልዛሪያት 56። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ፎህ አትበላቸው፣ አትገልምጣቸው፣ መልካምን ቃል ተናገራቸው። ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ፣ በሕፃንነቴ ወይም በርህራሄ እንዳሳደጉኝ እዘንላቸውም በል። አልኢስራ 23 እስከ 24። አላህንም ተገዙ፣ በእርሱ ምንንም አታጋሩ። አልኒሳ 36። ኑ በእናንተ ላይ እርም ያደረገውን ነገር በእርሱ ያዘዛችሁን ላንብብላችሁ በላቸው። በእርሱ በአላህ ምንንም ነገር አታጋሩ፣ በወላጆቻችሁም በጎን ስራ ስሩ፣ ልጆቻችሁንም ከድህነት ፍራቻ አትግደሉ። እኛ እናንተንም እነርሱንም እንመግባችኋለንና። መጥፎ ስራዎችንም ከእርሷ የተገለጸውንም የተደበቀውንም ሁሉ አትቅረቡ። ያችንም አላህ እርም ያደረጋትን ነፍስ በሕግ ቢሆን እንጂ አትግደሉ። ይሃችሁ ታውቁ ዘንድ አላህ በእርሱ አዘዛችሁ። የየቲምንም ገንዘብ ብርታቱን ወይም አካለ መጠን እስኪደርስ ድረስ በዚያች እርሷ መልካም በሆነች ሁኔታ እንጂ አትቅረቡ። ስፍርንና ሚዛንንም በትክክል ሙሉ። ነፍስን ችሎታዋን እንጂ አናስገድድም። በተናገራችሁም ጊዜ በዘመዶቻችሁ ላይ ቢሆንም እንኳ እውነትን በመናገር አስተካክሉ። በአላህም ቃል ኪዳን ሙሉ። ይሃችሁ ትገሰጹ ዘንድ በእርሱ አዘዛችሁ። አልአንዓም 151 እስከ 153። ኢብኑ መስዑድ እንዲህ ሲሉ መናገራቸው ተዘግቧል። ማህተማቸው ያረፈበትን የመሐመድን ሰለላሁ ዐለይሂ ወሰለም የኑዛዜ ቃል መመልከት የፈለገ ኑ በእናንተ ላይ እርም ያደረገውን ነገር በእርሱም ያዘዛችሁን ላንብብላችሁ በላቸው። በእርሱም በአላህ ምንንም ነገር አታጋሩ። አልአንዓም 151 እስከ 153 የሚለውን ቃል ያንብብ። ሙዓዝ ኢብን ጀበል ረዲየላሁ አንሁ እንዲህ ሲሉ ተደምጠዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በአንድ አህያ ላይ ከበስተኋላ ተሳፍሬ ተቀምጫለሁ። ሙዓዝ ሆይ፣ አላህ በባሮቹ ላይ ሰዎች በአላህና በመልእክተኛ ሰዎች ደግሞ በአላህ ላይ ስላላቸው መብት ታውቃለህን? ሲሉ ጠየቁኝ። አላህና መልእክተኛው ያውቃሉ አልኳቸው። አላህ በባሮቹ ላይ ያለው መብት እርሱን ብቻ ሊያመልኩና በእርሱ ላይ ምንንም ኃይል ላያጋሩ ነው። ሰዎች በአላህ ላይ ያላቸው መብት ደግሞ በእርሱ ላይ ሌላን ኃይል ከማሻረክ ኃጢአት የጸዱ እስከሆኑ ድረስ ላይቀጣቸው ነው አሉ። የአላህ መልእክተኛ ሆይ፣ የዚህን መልካም ዜና ብስራት ለሰዎች ልንገራቸው አልኳቸው። ብስራት አትንገራቸው ይሳነፋሉና አሉኝ። ቡሃሪና ሙስሊም። ምዕራፍ 2፣ የተውሂድ ጠቀሜታና የሚያስራቸው ኃጢአቶች። አላህ እንዲህ ብሏል፣ እነዚያ ያመኑትንና እምነታቸውን በበደል ወይም ሽርክ ያልበከሉ ለእነርሱም ሰላም አላቸው፣ እነርሱ የተመሩ ናቸው። አልአንዓም 82። ዑባዳት ኢብን ሳሚት ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ተናግረዋል። አላህ አጋር የለሽ ብቸኛ አምላክ መሆኑንና መሐመድ ደግሞ መልእክተኛውና ባሪያው መሆናቸውን የመሰከረ፣ ኢሳ የአላህ ባሪያና መልእክተኛ እንዲሁም ወደ መርየም የጣለው ቃሉና መንፈሱ መሆኑን ያጸደቀ፣ ጀነትና እሳት እውነት እንደሆኑ ያመነ ሰናይ ምግባሩ የቱን ያህል ኢምንት ቢሆንም አላህ ጀነትን ይለግሰዋል። ቡሃሪና ሙስሊም። ቡሃሪና ሙስሊም ኡትባንን ጠቅሰው ባሰፈሩት ሌላ ዘገባ እንደተወሳው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህን ውዴታ ምንዳና ቀረቤታ በመሻት ላኢላሃ ኢለላህ ያለ ሰው አላህ ከእሳት ነፃ አውጥቶታል ብለዋል። አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ተናግረዋል። ሙሳ ጌታዬ ሆይ፣ አንተን የማወሳበትንና የምማጸንበትን ቃል አስተምረኝ ሲሉ አላህን ጠየቁ። ላኢላሃ ኢለላህ በላላቸው። ጌታዬ ሆይ፣ ይህማ ሁሉም ባሮችህ የሚሉት ነው፣ ከዚህ የተለየ ነገር እሻለሁ አሉ። ሰባቱ ሰማያትና ከውስጣቸው ያሉትም ሰባቱ ምድሮችም በአንድ ሚዛን ላይ ቢቀመጡና ላኢላሃ ኢለላህ ደግሞ በሌላ ሚዛን ላይ ቢቀመጥ ላኢላሃ ኢለላህ ሚዛን ደፍቶ ይገኛል አላቸው። ኢብን ሂባንና ሐኪም ዘግበውታል። ሶሒህ መሆኑንም አጽድቀዋል። ትርሚዚ ሐሰን በሆነ ሰነድ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን ሲናገሩ አድምጫለሁ በማለት አነስ ረዲየላሁ አንሁ አስተላልፈዋል። አላህ የአደም ልጅ ሆይ፣ ምድርን የሚሞላ ኃጢአት ተሸክመህ ከኔ ዘንድ ብትመጣ በእኔ ላይ ሌላ ኃይልን እስካላጋራህ ድረስ ምድርን የሚሞላ ምህረት ይዤ እጠብቅሃለሁ ሲል አውጇል። ምዕራፍ 3። ተውሂድን ከብክለት የጠበቀ ጀነትን ይጎናጸፋል። አላህ እንዲህ ብሏል። ኢብራሂም ለአላህ ታዛዥ፣ ወደ ቀጥተኛው ሃይማኖት ዘንባይ ህዝብ ነበር፣ ከአጋሪዎቹም አልነበረም። አልነኽል 120። እነሱ በጌታቸው የማያጋሩት አልሙእሚኑን 59። ሐሰን ኢብን አብድራህማን ተከታዩን አስተላልፈዋል። ከሰዒድ ኢብን ጁበይር ጋር ነበርኩ። ያለፈውን ሌሊት ያደመቁ ከዋክብትን የተመለከተ ማን ነው ሲሉ ጠየቁ። እኔ ተመልክቻቸዋለሁ አልኩ። ሶላት ላይ አልነበርኩም፣ ግና በመርዛም ነፍሳት ተነድፌ ነበር ስልም አልኩ። ምን አደረክ ጠየቁኝ። ቱፍታን ተጠቀምኩ አልኳቸው። እንዲያ እንዲታደርግ ያነሳሳህ ምንድነው አሉኝ። ሹዐይቢ ያስተላለፉትን ሀዲስ ነው መለስኩላቸው። ምንድነው ያስተላለፉላችሁ ሀዲስ ጠየቁኝ። ቡረይድን በመጥቀስ ለአይነ ጥላና በነፍሳት መነደፍ እንዲሁም ለትኩሳት ህመም እንጂ ለሌላ ቱፍታን መጠቀም አይፈቀድም መባሉን ነግረውኛል ስል መለስኩ። የደረሰውን እውቀት ወደ ተግባር ለመለወጥ ጥረት ያደረገ ሁሉ ሊመሰገን ይገባዋል። ግና ኢብን አባስ እንዳስተላለፉት የአላህ መልእክተኛ ተከታዩን ተናግረዋል። ህዝቦች ተገለጹልኝ። አንዱን ነብይ ከጥቂት ተከታዮች ጋር፣ ሌላውን ነብይ ከአንድ ወይም ሁለት ሰዎች ጋር፣ ሌላኛውን ደግሞ አንድም ተከታይ የሌለው ሆኖ ብቻውን ተመለከትኩ። የኔ ተከታዮች እንደሆኑ ገመትኩ። ይህ ሙሳና ተከታዮቹ ናቸው። ነገር ግን ወደ ሌላኛው አድማስ ተመልከት ተባልኩ። በርካታ አባላትን ያቀፈ አንድ የሰዎች ስብስብ ተመለከትኩ። እነኚህ ተከታዮች ናቸው። ከእነርሱ መካከልም ያለምንም ጥያቄና ቅጣት ጀነት የሚገቡ ሰዎች አሉ ተባልኩ። ነቢዩ ሰለላሁ ዐለይሂ ወሰለም ይህን እንደተናገሩ ተነስተው ወደ ቤታቸው ገቡ። ስለነዚያ ያለምንም ጥያቄና ቅጣት ጀነት ስለሚገቡ ሰዎች ታዳሚው ይነጋገር ጀመር። ከፊሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሊሆኑ ይችላሉ የሚል አስተያየት ሰጡ። ከፊሎቹ ደግሞ ምናልባትም በዘመነ ኢስላም የተወለዱና በአላህ አንዳችም ነገር ያላጋሩ ሊሆኑ እንደሚችሉ ገመቱ። ሌሎች ግምቶችም ተሰነዘሩ። በዚህ ወቅት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከነበሩበት ክፍል በመውጣት ስለምን እየተነጋገራችሁ ነው ሲሉ ታዳሚዎችን ጠየቁ። የሚነጋገሩበትን ጉዳይ ነገሯቸው።
እነዚያ ያለምንም ጥያቄና ቅጣት ጀነትን የሚገቡ 70,000 ሰዎች የማይደግሙና የማያስደግሙ፣ በገድ የማያምኑና በአላህ ብቻ የሚመኩ ናቸው አሉ። ኡካሻህ ኢብን ሚሕሰን ከእነርሱ ያደርገኝ ዘንድ አላህን ይማጸኑልኝ አላቸው። አንተ ከእነርሱ ነህ አሉት። ሌላ ሰው ቆምና እኔንም ከእነርሱ ያደርገኝ ዘንድ አላህን ይማጸኑልኝ አላቸው። ኡካሻህ ቀድሞሃል አሉት። ቡሃሪና ሙስሊም። ምዕራፍ 4፣ ሽርክን መጠንቀቅ። አላህ እንዲህ ብሏል። አላህ በእርሱ ማጋራትን በፍጹም አይምርም። ከዚህ ሌላ ያለውን ኃጢአት ለሚሻው ሰው ይምራል። አልኒሳ 48። ነቢዩ ኢብራሂም አሰ እንዲህ ሲሉ አላህን መማጸናቸው ቁርአን ያስተምረናል። እኔንም ልጆቼንም ጣዖታትን ከማምለክ ጠብቀን። ኢብራሂም 35። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለእናንተ በእጅጉ የምፈራላችሁ መለስተኛውን ሽርክ ነው ሲሉ ተናገሩ። መለስተኛው ሽርክ ምንድን ነው ተብለው ተጠየቁ። ለታይታና ለይስሙልኝ አንድን ተግባር መፈጸም ሪያ በማለት መለሱ። ኢብኑ መስዑድ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። ከአላህ ውጪ ሌላን አካል በማምለክ ላይ እንዳለ የሞተ እሳት ገባ። ቡሃሪ ዘግበውታል። ሙስሊም ጃብርን ጠቅሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተከታዩን መናገራቸውን ዘግበዋል። አላህን በእርሱ ላይ አንዳችን ኃይል ሳያጋራ የተገናኘ ጀነት ገባ። በእርሱ ላይ ሌላ ኃይልን አጋርቶ ሳይቶበት የተገናኘው ግን እሳት ገባ። ምዕራፍ 5፣ ወደ ላኢላሃ ኢለላህ ጥሪ ማድረግ። አላህ እንዲህ ብሏል፣ ይህች መንገዴ ናት፣ ወደ አላህ እጠራለሁ፣ እኔም የተከተለኝም ሰው በግልጽ ማስረጃ ላይ ነን። ጥራት ለአላህ ይገባው፣ እኔም ከአጋሪዎቹ አይደለሁም በል። የሱፍ 108። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሙዓዝን ወደ የመን በላኩበት ወቅት ተከታዩን መመሪያ ሰጥተዋል። ከአህሉል ኪታብ የሆኑ ሰዎችን ታገኛለህ። የመጀመሪያ ጥሪ ላኢላሃ ኢለላህ ይሁን። አላህን በብቸኝነት እንዲያመልኩ ጥሪ አቅርብላቸው የሚል ሰፍሯል። ይህን ጥሪህን ከተቀበሉ አላህ በቀን ውስጥ አምስት ወቅት ሰላቶችን በግዳጅነት እንዳጸናባቸው አስተምራቸው። ለዚህ ጥሪ አዎንታዊ ምላሽ ከሰጡ አላህ ከሀብቶቻቸው ተይዛ ለድሆቻቸው የምትሰጥ ምጽዋት ግዴታ እንዳደረገባቸው አሳውቃቸው። ይህንንም ከተቀበሉ ከገንዘባቸው መልካሟን በግዴታ ምጽዋትነት እንዳትይዝ አደራ። የተበደለን ሰው ዱዓ ተጠንቀቅ፣ በእርሷና በአላህ መካከል ምንም አይነት ግርዶሽ የለምና። ቡሃሪና ሙስሊም። ሳህል ኢብን ሰዒድ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የኸይበር ዕለት ነገ ይህንን ሰንደቅ አላህንና መልእክተኛውን ለሚወድና እነርሱም ለሚወዱት ሰው እሰጣለሁ፣ አላህ በእርሱ አማካኝነት ድልን ያጎናጽፈናል ሲሉ ተናገሩ። ሰሃባዎች ሰንደቁን የሚረከበው ሰው ማን ይሆን በሚለው ነጥብ ላይ ሲያስቡ፣ ሲያሰላስሉ፣ ሲወያዩ አደሩ። ሲነጋ ሁሉም ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ ቀረቡ። እያንዳንዱ ሰው ሰንደቁ ለሱ እንደሚሰጥ ተስፋ ነበረው። አሊይ እብን አቢ ጣሊብ የት አለ በማለት መልእክተኛው ጠየቁ። አይኖቹን ታሟል ሲሉ ባልደረቦቻቸው መለሱላቸው። ላኩበት። እንዲመጣ ተደረገ። ነቢዩ ሰለላሁ ዐለይሂ ወሰለም አይኑ ላይ ቱፍታ በማድረግ አላህን ተማጸኑለት። ፍጹም የሆነ ፈውስ አገኘ። ሰንደቁን አስረከቡት። እንዲህ አሉትም፣ ከመስካቸው ላይ እስክትደርስ ወደፊት ቀጥል። ከዚያ ስትደርስ ወደ ኢስላም ጥራቸው። ግዴታ ስለሚሆንባቸው የአላህ መብት ንገራቸው። አላህ በአንተ ሰበብ አንድን ሰው ወደ ቅን ጎዳና መምራቱ ላንተ ከቀይ ግመል ይብለጥ ዋጋ አለው።